الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب في كتاب الجنائز. توسنوا أحاديث አይተናል። وعن أم سلمة رضي الله عنها قالت: دخل رسول الله صلى الله عليه وسلم على أبي سلمة رضي الله عنه وقد شق بصره وقد شق بصره ነው بصره ነው የሚለው ራው ላይ ምንድነው የሐረከው? ሩ ነው ረ ነው? ሩ። طيب، فأغمضه ثم قال: إن الروح إذا قبض اتبعه البصر، فضج ناس من أهله فقال: لا تدعوا على أنفسكم إلا بخير، فإن الملائكة تؤمن على ما تقولون. ثم قال: اللهم اغفر لأبي سلمة وارفع درجته في المهديين وافسح له في قبره ونور له فيه واخلفه في عقبه. رواه مسلم. الحديث في صحيح الإمام مسلم 920ኛ ሐዲስ ነው ይላል። ስለዚህ ከዚህ ሐዲስ ተወሰኑ አሕካሞችን እንጠቀማለን። طيب، قال النووي رحمه الله: بفتح الشين ورفع بصره. እንግዲህ አቀራራችን ወቀድ ሸቀ ታል ይሄ ሺኑን ተፈተሕ ነው። በሰሩ ፋዒል ይሆናል። በደማ ነው የምንቀራው በረፍዕ ማለት ነው። ወቀድ ሸቀ بفتح الشين ورفع بصره، وقد شق بصره وهو فاعل شق، هكذا ضبطناه وهو المشهور. وضبط بعضهم بصره بالنصب وهو صحيح أيضا، والشين مفتوحة بلا خلاف. وقد شق بصره وقد شق بصره ሁለቱም ይቻላል። وهو الذي حضره الموت وصار ينظر إلى الشيء لا يرتد إليه طرفه، لا يرتد إليهم طرفهم وأفئدتهم هواء. እንግዲህ ሸቅ ማለት አንድ ነገር ትክ ብሎ የሚያይ ይህ አይኑ አሁን እኛ ስናይ ሳናውቀው አይናችን ይከፈታል ይከደናል። ግን ይሄ የሞተ ሰው ያው ሩህ ሲወጣ አይኑ ተከትሎ ስለሚሄድ እንደዛው እንደተሳገ ይቀራል ወደ ላይ። ስለዚህ መይት ሲሞት አካባቢ ሰው መኖር እሱ ዘንድ አለ ብለናል። ሐዲሱን ስንፈስረው ምንድነው የሚለው? እንግዲህ ኡሙ ሰለማ ናቸው ሐዲሱን የሚያስተላልፉት። ኢሕዳ ኡመሃት አልሙእሚኒን ረዲየላሁ ዐንሃ የዚህ የሟች ሰውዬ ባለቤት ናት። ይሄ አቡ ሰለማ የሚባለው ሰውዬ ረዲየላሁ ዐንሁ ኡሑድ ላይ ቁስል አጋጥሞት ነበረ። ከኡሑድ በኋላ ነው እንግዲህ በዛው በቁስሉ ሰበብ የሞተው። እዛ ሊሞት አካባቢ ቃለት ምናሉ ኡሙ ሰለማ ረዲየላሁ ዐንሃ ደኸለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ገቡ ዐላ አቢ ሰለመተ ረዲየላሁ ዐንሁ በአቡ ሰለማ ላይ በሞተ ሰዓት ገቡ። ወቀድ ሸቀ በሰሩሁ በሰረሁም በሰሩሁም ይቻላል ብለናል። ቅድም እንደ አልኢማም አነወዊ ያሉትን እንደቀራ ነው። የአቡ ሰለማ አይን ተከፍቶ እያለ ነቢያችን ሰለላሁ ዐለይሂ ወሰለም ገቡ። እንግዲህ ሩሑ ሲወጣ ነቢያችን ሊነግሩን ነው፣ እሳቸው የሚሉትን እንሰማለን። ፈአግመደሁ አንደኛ ሁክም ይሄ ነው። እኛ ሰውየው ሲሞት ሰዎች መጣድ አለባቸው። ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሰለማ ሲሞት መጡ። ሲመጡ ሲያዩት አይኑ ወደ ላይ ተከፍቶ ቀርቷል። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አረጉ? ጨፈኑት። ኢግማድ ማለት መጨፈን፣ አይኑን የላይኛውን የታችኛውን ቀስ እያደረጉ እያመጡ እንደዛ አድርገው ጭፍን አረጉት። وهذا الحكم متفق عليه بين المسلمين مشروعية إغماض عين الميت ይህን አይሆንም ያለ ሙስሊም የለም ብለዋል። اتفاق بالإجماع ሙስሊሞች መሽሩዕ ነው ብለዋል። ሕክማው لئلا يقبح منظره እዚሁ እንድፍጥጥ እንዳለ ቢቀር ሲያዩት ትንሽ አስተያየቱ እይታው ያስጠላል። ለዛ ሲባል አይኑን ነቢያችን ሰለላሁ ዐለይሂ ወሰለም ጨፈኑት የአቡ ሰለማን አይን። طيب ስለዚህ ሰው ሲሞት ያስደነግጣል፣ ያስፈራራል። مع ذلك እኛ ሙስሊሞች እንደመሆናችን ቻል ተደርጎ ሶብሮ ሸሪዓ የሚያዘውን ለሐዮቹም የሚጠቅመውን ለመይቱም የሚጠቅመውን መስራት ነው የሚያስፈልገው። እና ነቢያችን ሰለላሁ ዐለይሂ ወሰለም ገቡና እንደዛ አይኑ ፈጦ ሲያዩት ጨፈኑት። ፈአግመደሁ ማለት ጨፈኑት አይኑን የአቡ ሰለማን አይን። ثم قال አይኑን ከጨፈኑ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ ሩሐ ሩህ አሉ ኢዛ ቁቢض ሲጨበጥ ሲወሰድ ማለት ነው። ሩህ ከጀሰድ ሲወጣ እንግዲህ መላኢኮች ስለሚይዙት አላህም ይይዘዋል፣ መላኢኮችም ይይዙታል። ይህን ጀምዑን ሌላ ኪታብ ላይ ያሳልፋል። ሩህ ሲወሰድ አሉ اتبعه البصر አይን ይከተለዋል። ተበዐሁ እንግዲህ ሩህ ሙዘከር ነው ሙአነስ ነው፣ አህሉ ሉጋ ይለያያል። ይቻላል፣ ተዝኪሩም ይቻላል፣ ተእኒሱም ይቻላል። ነፍስ ከሆነ ሙአነሳ ናት ይላሉ። ሩህ ከሆነ ይዘከሩ ወዩአነስ። وهذا الحديث دليل لتذكيره إن الروح ብለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ቁቢض ቢአንሱት ምንድን ነበር የሚሉት? ቁቢض አላሉ፣ ቁቢض አሉ። ከዛሊከ እተበዐሁ ይሄ ደሚሩ የሚመለሰው ወደ ሩህ ነው። እተበዐሃ ሳይሆን ያሉት እተበዐሁ ሙዘከር ይባላል ይሄ። ስለዚህ ሩህ ቀብድ በሚደረግ ሰዓት አይን ይከተለዋል። እተበዐሁ البصሩ አይን ይከተለዋል። እንግዲህ ልብ ካልን ሰውየው ከእግሩ ነው እየቀዘቀዘ የሚመጣ ሲሞት። መጀመሪያ የታችኛው አካሉ ምን እያለ ይመጣል? እየቀዘቀዘ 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 እንግዲህ ሩህ ከታች እየለቀቀች ማለት ነው። እያለ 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 የሚወጣው በላይ ነው ማለት። በዚህ ወጥቶ ሲሄድ ሩህን አይን ተከትሎ መዳረሻውን ለማየት እንደ ፈጠጠና እንደ ተገለጸ ይቀራል። ስለዚህ እናንተ ማድረግ ያለባችሁ አሁን እኔ ያረኩትን ነው። ተግሚድ ዐይነይ አልመይት መስኑንና መሽሩዕ መሆኑን ከዛ ሐዲስ እንረዳለን። ጠይብ ፈضጀ ናሱ ሚን አህሊ ይህ ሲሆን በሚሞትበት ሰዓት አቡ ሰለማ ከቤተሰቦቹ ከአቡ ሰለማ ቤተሰቦች የተወሰኑ ሰዎች ጮሁ። ضጀ ማለት መጮህ ኡኡ ማለት እዛ በጣም ሲጮሁ ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ላ ተድዑ ዐላ አንፉሲኩም ኢላ ቢኸይር፣ በነፍሶቻችሁ ላይ በአሁኑ ሰዓት በኸይር ነገር እንጂ ዱዓ እንዳታረጉ። እዛ ላይ እንግዲህ ወይ ጥፋት የሚላለ በሃላክ በወይል በሱቡር ዱዓ የሚያረጋለ በነፍሱ ላይ ያንን እንዳታረጉ፣ በኸይር እንጂ በነፍሶቻችሁ ላይ አላህን እንዳትለምኑ። ለምን? ዒላውን ምክንያቱን ሲናገሩ ፈኢነል መላኢከተ ቱአሚኑ ዐላ ማ ተቁሉን፣ እናንተ አሁን በምትሉት ሰዓት መላኢኮች የሚጣዱ መላኢኮች የሚመጡ ስላሉ አሚን ይላሉ። አሚን ማለት እስተጂብ ማለት ነው ማዕናው። የመላኢካ ዱዓ ደግሞ ሙስተጃብ ከሆነ ስለሚሆን እነሱ በምትሉት ላይ አሚን ስለሚሉ በኸይር ካረጋችሁ ሙስተጃብ ስለሚሆንላችሁ በሸር ዱዓ እንዳታረጉ፣ በኸይር እንጂ በሸር ዱዓ እንዳታረጉ አሁኑ ቦታ ላይ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስጠነቀቋቸው። ስለዚህ መይት ሲሞት ራስን መቆጣጠር ያስፈልጋል። ለመይቱም በኸይር ዱዓ ማድረግ ወደፊት ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉለት ዱዓ አለ ለአቡ ሰለማ ለቤተሰቦቹም እሱን ሐፍዞ ማድረግ። ከዛሊከ ለሐዮቹም በህይወት ላሉ ሰዎች ለራሳቸውም በኸይር ነገር ዱዓ ማድረግ፣ ደህና የሚተካው ሰው አላህ ይስጠን፣ ሶብር አላህ ይስጠን፣ እሱንም አላህ ይማርልን እያሉ በኸይር እንጂ በሸር ዱዓ እንዳታረጉ፣ እናንተ የምታረጉትን ዱዓ አሚን የሚሉ መላኢኮች አብረዋችሁ ስላሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አላህ በማይወደው ነገር መጮህ አይቻልም፣ የተከለከለ ነው። እዛ ሰዓት ላይ ማለት ያለብን ኸይርን ነገር ነው፣ ተእሚን የሚያደርጉ መላኢኮች ስላሉ። ثم قال ነቢያችን ሰለላሁ ዐለይሂ ወሰለም ከዛ በኋላ ምን አሉ? አላሁመ አንተ ጌታዬ ሆይ፣ ያ አላሁ ማለት እግፊር ማርለት ለአቢ ሰለመተ ለአቡ ሰለማ ወንጀሉን ማረው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። ስለዚህ አዱዓ ሊልመይት መሽሩዕ ነው ማለት ነው። ለሞተ ሰው ዱዓ ማድረግ ስንሰግድም ዱዓ ነው የምናደርግለት ብለናል። አሶላት ዐለል መይት ማለት ዱዓ ለሁ አኽሊሱ ለሁ ዱዓ ብለዋል ነቢያችን። እናንተ አሁን እያማለዳችሁ ነው፣ ሹፈዓዎች ናችሁ፣ ዱዓን ሊላህ ጥርት አርጋችሁ ዱዓ አድርጉለት ይሉ ነበረ ሶላተል ጀናዛ የሚሰግዱትን ሰዎች። አሁንም እሳቸው ገና ሶላተል ጀናዛ አልተዘጋጀም፣ ሰውየው ሩሁ እየወጣ እያለም ዱዓ ይደረግለታል። ወንጀሉን ለአቡ ሰለማ ማረው ብለው ዱዓ አደረጉለት። وارفع درجته የአቡ ሰለማን ደረጃ ከፍ አርግለት في المهديين እተመሩ ሰዎች ጋር። መህዲይ ማለት አላህ ያመራቸው ሰዎች የመህዲይ ጀምዕ ነው። መህዲይ እነሱ ጋር ደረጃውን ከፍ ያለ ደረጃ አርግለት ብለው ዱዓ አደረጉ። وافسح له في قبره ቀብሩን ደግሞ አስፋለት። افسح ማለት وسع له ቀብሩ ጠቦ እንዳይ አስጨንቀው ቀብሩን ሰፋ አርግለት ብለውም ዱዓ አደረጉለት። ونور له فيه እዛ ቀብሩ ውስጥ ደግሞ ብርሃን ስጠው። ظلمة القبر እንግዲህ من نوع من أنواع عذاب القبر ቀብር ውስጥ ሰራችንን አላህ ኸይር ያርግልን። መጥፎ የሚሰራ ሰው ከሆነ بظلمة القبر ይቀጣል። وكذلك بضغطة القبر ቀብሩ እንግዲህ ሸረኛ ወይ ሙጅሪም ከሆነ የዛ የሰሃቢ ሐዲስ ረጅም ሐዲስ አለ ሳልፈናል። ያልበራእ ብኑ ዓዚብ ሐዲስ ቀብሩ ይጠብና ሰውየውን በጣም ያጣብቀዋል። የጎን አጥንቶቹ ካሉበት ቦታ እስከሚንሸራተቱ ድረስ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዛ እንዳታረግበት ቀብሩን ሰፋ አርገ ቀብሩን በብርሃን ሙላለት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ለአቡ ሰለማ ዱዓ አደረጉለት። ወኽሉፍሁ ፊ ዓቂቢሂ በስተኋላው ያሉት ቤተሰቦቹ ዘንዳ ደግሞ በኸይር ተካው አንተ ምትክ ሁነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ሐዲሱ ፊ ሰሒህ ልኢማም ሙስሊም 920ኛ ሐዲስ ይገኛል ብለዋል። ቢሸርሒሂ ያው አልኢማም ነወዊም የቀድም ያልነውን ሸቃ ያለውን ضبط ሲያደርጉ ሸርሕ ጀምረዋል። ይህንንም ሐዲሱም ይሸርሑት ይሆናል የእሳቸውን ሸርሕ ማየት። ስለዚህ ሰውየው ሲሞት ይሄ ይባላል። ሰውየውን ስሙን ትጠራና اللهم اغفر لفلان لأبي سلمة እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። كذلك ارفع درجته في المهديين وافسح له في قبره ونور له فيه واخلفه في عقبه። ይሄ ዱዓ له ولمن وراءه ለሱ እንግዲህ እዛ ከበርዘኽ ጀምሮ እስከ አኺራ የሚጠቅመውን ነገር ዱዓ አረጉለት። ለቤተሰቦቹ ደግሞ እዚህ ላሉት ሰዎች ደግሞ በኸይር አላህ ስብሓነሁ ወተዓላ ምትካቸውን እንዲያሳምርላቸው ዱዓ አደረጉ። ማንን ተካው ብለናል? ነቢያችን ሰለላሁ ዐለይሂ ወሰለም ኡሙ ሰለማን አግብተው እንግዲህ አቡ ሰለማን ተኩት። ከሱ የበለጠ ለቤተሰቦቹ ያስባሉ። ረሱሉ ዓለይሂ ሰላቱ ወሰላም ከእናት አባት የበለጠ ያዝኑልናል ለኛ። ስለዚህ ከእናት አባት የበለጠ መውደድ አለብን እሳቸውንም ብለን ተብሏል። ያንን ካላረገ ሰውየው ኢማኑ ትክክል አይደለም ስለተባለ በሌላም ሐዲስ እንደሚያወሩት ኡሙ ሰለማ እሱ ሲሞት ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ የሰማሁት ነበረኝ إنا لله وإنا إليه راجعون ያለ اللهم أجرني في مصيبتي واخلف لي خيرا منها አላህ የበለጠ ይተካለታል ሲሉ የሰማሁት ሐዲስ ነበረኝ ይላሉ ኡሙ ሰለማ። በጣም ውብ ስለነበረ معاشرته معها አቡ ሰለማ ሲሞት ከአቡ ሰለማ የበለጠ ማንን ላገኛልኩ ይላሉ ኡሙ ሰለማ። ግን ሱና ነው መሽሩዕ ነው ስለተባለ ነቢያችን ሰለላሁ ዐለይሂ ወሰለም ስላዘዙ አልኩኝ ይላሉ። ከዛ በኋላ ማንን ተካቸው እያሉ ነው ለኡሙ ሰለማ ከማንም የበለጠ ነቢያችንን ሰለላሁ ዐለይሂ ወሰለም አላህ ተካትና ኢሕዳ ኡመሃቲል ሙእሚኒን ሆነች። ስለዚህ ዱዓ ሊልመይት መሽሩዕ መሆኑን ከዛሊከ ኢግማዱ አልዓይነይን ምን አልመይት መሽሩዕ መሆኑን ከዚህ ሐዲስ እንረዳለን። ለሞተ ሰው ቤተሰቦች በህይወት ላሉትም ሰዎች ቢኸይረ ዱንያ ወልአኺራ ዱዓ ማድረግ መሽሩዕ ነው። ስትሄድ እዛ ታዲያ ስትል ይህንን ማለት በአማርኛም ቢሆን ይቻላል። የሞተውን ሰውዬ አላህ ይማረው፣ ቀብሩን አላህ ያስፋለት፣ ቀብሩን ብርሃን አላህ ያርግለት፣ ለእናንተም ደግሞ ከሱ የተሻለ ኸሊፋ አላህ ይተካችሁ፣ ዱንያችሁንም አኼራችሁንም አላህ ያሳምርላችሁ ብለህ ዱዓ ብታረግ መሽሩዕ መሆኑን ከዚህ ሐዲስ እንረዳለን። وعن عائشة رضي الله عنها أن رسول الله صلى الله عليه وسلم حين توفي سجي ببرد حبرة. طيب الحديث متفق عليه بخاري 5814 ሐዲስ ሙስሊም 942ኛ ሐዲስ ነው ይላሉ። ቡኻሪም ሙስሊምም በስምምነት عن أم المؤمنين ዓኢሻ ያስተላለፉት ሐዲስ ነው። ዓኢሻ رضي الله عنها ምን ትላለች? أن رسول الله صلى الله عليه وسلم የአላህ መልእክተኛ حين توفي የሞቱ ጊዜ አሉ፣ ሩሃቸው እንግዲህ ከወጣች በኋላ سجي ተሸፍነዋል አሉ። سجي ማለት غطي ተሸፍነዋል። ببرد حبرة በተንዊን ጽፏል፣ የኛ በኢዳፋ ነው የሚሉም አሉ። ሒበራ በምትባል ልብስ አይነት። እንግዲህ ቡርድ ማለት ምልክት خطوط ያለው ልብስ ነው። አብዛኛውን ከየመን ምናምን አካባቢ የሚወጣ ልብስ በሱ ሸፈን ተደርገዋል። እንግዲህ قبل غسله ነው፣ ከመታጠባቸው ሰውየው እንደሞተ ዝም ብሎ ክፍት አይተው፣ የሆነ ቦታ ይደረግና የሆነ ጋቢ ወይም የሆነ ፎጣ ይለበሳል። ይሄ መሽሩዕ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ببرد حبرة አልብሰዋቸው ነበረ። ከዛ በኋላ እንግዲህ ጉስሉን ምናምኑን ወደፊት ያመጣሉ። ይቺ ቡርድ አልተከፈኑባትም። ተወሰነ በእሷ ተሸፈኑና ከዛ በኋላ ታጠቡ። ከታጠቡ በኋላ የተከፈኑት በሌላ ልብሶች ነው። ስለዚህ ከዛ ሐዲስ የምንረዳው መሽሩዕየቱ ተግጢየት ልመይት፣ ሰውየው ሲሞት ዝም ብሎ ክፍት አይታውም፣ ራቁቱን ወይም ደግሞ በሞተበት ልብስ ብቻ አይታውም። የሆነ ልብስ ተፈልጎ ሸፈን ይደረጋል ማለትን ከዛ ሐዲስ እንረዳለን። ወዐንሃ أن أبا بكر الصديق رضي الله عنه قبل النبي صلى الله عليه وسلم بعد موته رواه البخاري. الإمام البخاري ዘግበውታል ይህንን ሐዲስ ብሎ ኑስኸተል ፈትሕን ያመጣል። على كل الأحوال ሐዲሱ في البخاري ካለ እንግዲህ ሶሒህ ነው። የብቃ ይሄ ፊዕለ ሰሓባ ነው የሚሉ ሰዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ከዱንያ ካለፉ በኋላ የሚሉት ነገር የላቸውም፣ የሚያዙት ነገር የላቸውም። የነቢያችን ሰለላሁ ዐለይሂ ወሰለም ፊዕልም አይደለ ቀውልም አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ቢቡርድ ሒበራ መሸፈናቸው፣ ነቢያችንን ሰለላሁ ዐለይሂ ወሰለም አቡበክር መሳማቸው ከሞቱ በኋላ ምንድነው የሚባለው እያልን ፊዕል ሰሓባ የሰሓቦች ተግባር ነው። ስለዚህ የሰሓቦች ተግባር ደግሞ ሕክም ይሰብትበታል ወይ እያሉ የሚያመጡት መስአላ ይኖራል። ዐላ ኩሊ አሕዋል ኢጅማዑ ሰሓባ ምንድነው ብለናል? ሑጃ ቢላ ኺላፍ። ሰሓቦች በስምምነት አንድ ነገር ካጸደቁ ካሉ ከሰሩ ኢጅማዓቸው ሑጃ ነው። ስለዚህ የኸለፈ አልተዘከረም። ነቢያችን ሰለላሁ ዐለይሂ ወሰለም እንደሞቱ ቢቡርድ ሒበራ ተሸፍነዋል። ለምን ያለ ስለሌለ መሽሩዕ ነው የምንለው ኢጅማዓቸውን አይተን ነው። ከዛሊከ አይሻ በሚያስተላልፉት ሐዲስ አቡበክር ሲዲቅ እንግዲህ ረዲየላሁ ዐንሁ ብዙ ቦታ ላይ እንዳልነው ነቢያችን ሰለላሁ ዐለይሂ ወሰለም ሕይወታቸው ሲወጣ አልነበሩም። ሆነ ወጣ ያለ ቤት ነበራቸው። ሚነል አንሷር አግብተው ነበረ አቡበክር ሲዲቅ እዛ ቤታቸው ነበሩ። ሞተን ሲሰሙ መጡ። እንግዲህ ነገሩ በጣም የሚያስደነግጥ ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። መከራ ያጋጠመው ሰው የኔን ሞት ያስታውስ፣ ከኔ የበለጠ ከኔ ሞት የበለጠ መከራ ለሙስሊም የለም ብለዋል። ስለዚህ አንተ መከራ ሲያጋጥምህ በነቢያችን ሰለላሁ ዐለይሂ ወሰለም ተአሲ ማድረግ፣ እሳቸውስ ሙተው የለ ከእሳቸው የበለጠ ማን አለ ብለህ ተፈኩር ተአሙል ስታረግ የኺፍ አው ተኺፍ ዐንከ ልሙሲባ፣ ሙሲባ ትንሽ ቀለል ይልልሃል። እና እሳቸው አልነበሩም። ዑመር مع أنه كان قويا شديدا في دين الله አልሞቱም አሉ ነቢያችን ሰለላሁ ዐለይሂ ወሰለም አልሞቱም። እንግዲህ እንደነ ሙሳ እዛ ጦሩ ሲና እንደሄዱት እንደዛ እንደዛ ሄደው ነው እንጂ ብዙ ሙናፊቆች አሉ። እነሱን ሳይጨርሱ ምን አያረጉም አሉ ዑመር ረዲየላሁ ዐንሁ አይሞቱም አሉ። እንግዲህ ሞት አይሞቱም ማለታቸው አይደለም፣ ግን ሰዓታቸው ምን አላለም ማለታቸው ነው፣ አልደረሰም። ሲመጡ ዑመር ሰዎችን ሰብስበው አልሞተም እያሉ ሙቷል ያለ የሆነ ነገር ይዘዋል በእጃቸው፣ ይሄን በዛ አቀምሰዋለሁ እያሉ ያ ዑመር እጅሊስ አሏቸው። እሳቸው እንግዲህ ሄደው ቤት ጠይቀው አይሻ ረዲየላሁ ዐንሃ የት አሉ? እዛ ናቸው። ሙገጣ ቢቡርድ ሒበራ ሄዱና ያችን ቡርዳዋን ገለጥ አድርገው በይነ ዐይነይ እዛ አካባቢ ሳሙ።
أما الموتة الأولى فقد متها ولن يجمع الله عليك موتتين። ተከተበ የተጻፈለዎትን ሞት ሙተዋል። ሌላ አልሞተም የሚል ሰው አሁን እንደገና ሁለተኛ እርስዎን ሊገል ያ የለም አሉና ተመለሱ ወደ መስጂድ። ዑመርን እንደዛ ሆኖ ሲያገኟቸው اجلس ቢሏቸው እምቢ አሉ። አልቀመጥም አሉ። አቡበክር ሌላ ቦታ ይዘው መውዒዛ ጀመሩ እና መውዒዛ ላቸው ላይ ምን አሉ? أما بعد من كان يعبد محمدا فإن محمدا قد مات ومن كان يعبد الله فإن الله حي في بعض الروايات في السماء لا يموت። السماء የሚል ሪዋያ አለ፣ زيادة ثابتة ናት ተብሎ አሉና ቁርአን ቀሩ። وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين። አያት ሲቀሩ ዑመር ምን ይላሉ? ያ የዛ ጊዜ ልክ ይቺ አያ የወረደችው የዛ ጊዜ ብቻ መሰለን እና ሰው ሁሉ ማንበብ ጀመር፣ ሶሐቦች በሙሉ። እኔም እቆምኩበት ቦታ ጉልበቶቼ እኔን መሸከም አልቻሉም አሉ ዑመር። አይቀና ዑመር ቁርአን ሲቀራላቸው كان وقافا عند كتاب الله سبحانه وتعالى ማስረጃ ሲነገራቸው ዑመር አያልፍም ያንን ማስረጃ። ይህን አያ ሲቀሩ ለካ ይህን አያ አለ መሞታቸውን ይቃን ሳርቅ እግሮቼ መሸከም አልቻሉም፣ ወደ መሬት ወደቅኩኝ ይላሉ ወይም ተቀመጡ። ስለዚህ ያንን አድርገው አቡበክር ረዲየላሁ ዐንሁ ነቢያችንን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ስለሳሟቸው ተቅቢሉል መይት በተለይ እንግዲህ ዘመድህ ሆኖ ሲሞት አካባቢ ከሌለ ማንኛውም አይደለም ያለው ሁሉ ሰው መይትን እየገለጠ ማየት አይቻልም። አልሙቀረቡነ ኢለል መይት ወደ መይት ቀረብ ያሉ ለየት ያለ ዝምድና ወይም ውድድና ያላቸው እነሱ ካስፈለገ ሐታ ባዕደማ ኩፊን በጣም ሙቀረብ የሆነ ሰው ወዳዕ ማድረግ አለብኝ ካለ ቢስመው ችግር እንደሌለው መሽሩዕ እንደሆነ ከዛ ሐዲስ እንረዳለን። አለዛ ለመጣ ለሄደው ሁሉ ይሄ ነገር ክፍት አይለቀቅም። ምክንያቱም ሳሙ የተባለው ነብያችን ሰለላሁ ማን ናቸው? አስሲዲቅ ናቸው። ሲዲቅ ከሌላው ሰሐባ ለየት ያለ አላቃ አላቸው ነብያችን ጋር ሰለላሁ ዐለይሂ ወሰለም። ሲሞቱም በአካባቢው አልነበሩም። ሱንህ የሚባል አካባቢ ወጣ ብለው ነበሩ። ስለዛ የዛ አይነት ዒላ ያለው ሰው ቢያደርግ ችግር የለውም። كذلك في حديث رواه الإمام الترمذي ሳቸው በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ዑስማን ብኑ መዝዑን የተሰኘ ሰሐቢ ሲሞት ስመውታል ይባላል። እንግዲህ ይሄ ተቅቢሉል መይት ፊዕለ ሰሐባ ብቻ ሳይሆን ከነቢያችንም ሰለላሁ ዐለይሂ ወሰለም ተገኝተዋል። ቢልሙናሰባ ይሄ ዑስማን ብኑ መዝዑን ማለት አወሉ መን ማተ ሚነል ሙሃጅሪን ቢልመዲና በቂዑል ገርቀድ የሚባለው መቅበረት አህሊል መዲና ላይ ከሙሃጅሮች የመጀመሪያ ሞቶ የተቀበረው ማን ነው? አሁን የምንለው ሰውዬ ዑስማን እብኑ መዝዑን የአብዱላህ እብኑ ዑመር ኻሉሁ የእናታቸው ወንድም ይሆናል። ስለዚህ እሱን ከሞተ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ስመውታል የሚልም ሐዲስ አለ ፊ ትርሚዚ ወገይሪሂ። ስለዚህ ተቅቢሉል መይት ሊባዕዲ الناس መሽሩዕ መሆኑን ከዚህ ሐዲስ እንረዳለን። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: نفس المؤمن معلقة بدينه حتى يقضى عنه. رواه أحمد والترمذي وحسنه. صحيح رواه أحمد ሁለተኛ 440 እና 475 እና 508 ይላል። والترمذي 1078ኛ ሐዲስ እና 1079ኛ ሐዲስ። وقال الترمذي هذا حديث حسن حسنه الترمذي ያሉት እንግዲህ ይሄንን ስላለ ይህም ደግሞ የደይንን ክብደት የሚገልጽ ሐዲስ ነው። ደይን ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሰውዬ መጣና በጅሃድ ሙቅቢለን ገይረ ሙድቢር ብገደል ጅሃድ ላይ ሄጄ ወንጀሌ ይማርልኛል ወይ ብሎ ጠየቃቸው። አዎ ብለው መልስ ሰጡት። ከዛ በኋላ ይሄንን መልስ ይዞ ኢድባር ሲያደርግ ጀርባ ሰጥቶ ሲመለስ ጥሩልኝ ይህን ሰውዬ። እዛ መካከል ጅብሪል መጣና ለነቢያችን ሰለላሁ ዐለይሂ ወሰለም قل إلا الدين ስላላቸው ያንን ሰውዬ ጥሩልኝ አሉ። ተጠራ። ቅድም የጠየከኝ መስአላ ምንድን ነበር ሲሉት እንደዚህ እንደዚህ ነው ያልኩት። ስለዚህ يغفر لك إلا ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም ደይን ሲቀር ሌላው ይሰረዝልሃል፣ ይማርልሃል። ስለዚህ ደይንን ተሃውን ማድረግ የለብን። አንደኛ ሳይቸግረን አንበደር። ሰዎች ያሸባብ ይሄ ደይን የሚባለው ነገር በሸሪዓችን መሽሩዕ ነው። ግን መሽሩዕነቱ ለችግር ነው። ችግርህን ለመፍታት ስትበደር ደግሞ ነይተህ ኢኽላስ አድርገህ ሐጃዬን አውጥቼ የምከፍለው ካገኘሁ ልከፍል ብለህ መበደር አለብህ። አንዳንድ ሰው ምንም ያደርጋል፣ ሰበብ ይፈልግና የዚህን ሰውዬ ገንዘብ ወስጄ ምን ይላል ሰራለታለሁ። ይሄን ነቢያችን ሰለላሁ ዐለይሂ ወሰለም መን አኸዘ አምዋለ ናስ ዩሪዱ ኢትላፈሃ አትለፈሁ አላህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሰዎችን ገንዘብ በደይን መልኩ የሚወስድ ማጥፋት ነይቶ አላህ ያጥፈዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን እያደረጉ ነው? እየረገሙ። ወይም ደግሞ ኸበር ነው ተብሏል፣ አላህ ያጠፋዋል። ኸበርም ቢሆን ዱዓም ቢሆን መጥፎ። ወመን አኸዘ አምዋለ ናስ ዩሪዱ አዳአሃ አዳ አላሁ ዐንሁ። የሰዎችን ገንዘብ ደግሞ ሲይዝ እመልሳለሁ ብሎ ነይቶ ከሆነ የያዘው ይህን ሰውዬ አላህ ደይኑን ይክፈልለት። ነቢያችን ዱዓ አድርገውልሃል ወይ ይከፍልለታል። ንያውን አይቶ አላህ እንዲከፍል ያስችለዋል። እና ደይን መጀመሪያ ላይ ደይን ዝም ብሎ አይገባም። አንዳንድ ሰው ለከማልያት የሚደየናል። ምንም ሳይቸግረው የሆነ ለትርፋ ትርፍ ነገር እሱ ውስጥ ደይን ውስጥ አይገባም። ምክንያቱም ምን እያለ ነው ሐዲስ? አቡ ሁረይራ ረዲየላሁ ዐንሁ በሚያስተላልፉት ሐዲስ ከነቢያችን ይዘው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ነፍሱል ሙእሚን የሙእሚን ህይወት ነፍሱ ሙዓለቀቱን የተንጠለጠለች ናት አሉ። ቢደይኒሂ በብድሩ ባለበት ብድር ሐታ ዩቅዳ ዐንሁ ያ ብድሩ እስከሚከፈልለት ድረስ ምን አታገኝም፣ እረፍት አታገኝም። ያ ደይኑ ሲከፈልለት ግን አልአነ በረደት ዐለይሂ ቡርዳሁ አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። የሆነ ሰው ሰሓቢ ሙቶ ደይን አለበት ወይ ብለው ይጠይቁ ነበር። ድሮ ፉቱሃት አልእስላሚያ ሳይመጣ አላህ ስብሓነሁ ወተዓላ ይህንን በይተል ማል የሚገባ ገንዘብ ሳይሰጣቸው ደይን ያለበት ሰውዬ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አይሰግዱም ነው፣ ይጠይቃሉ። ይህ መይት ይስገዱበት ሲባሉ ደይን አለበት የለበትም? አለበት። እሺ የሚከፍለው ገንዘብ ትቷል አልተውም? አልተውም። ሰሉ ዐላ ሳሒቢ። ነቢያችን ምን አያረጉ? አይሰግዱም። እናንተ ስገዱበትን ያልሰግድበት ለምን? ሰዎች በደይን ተሃውን እንዳያረጉ የደይንን ክብደት ለመግለጽ እኔ እሱ ላይ አልሰግድም እናንተ ስገዱ። ይህን ሲያረጉ ነቢያችን ሰለላሁ ዐለይሂ ወሰለም ያሉ በህይወት ያሉ ሰሃቦች ምን ያረጋሉ? ደይንን ከበድ አድርገው ያያሉ። ሳይቸግራቸው አይበደሩም። ከተበደሩም ቶሎ ይከፍላሉ። አለዛም ደግሞ የሚከፍሉት ነገር ሳይከፍሉ የሚሞቱ ከሆነ ወስያ ብለው ደይን አለብኝ ደይን እንደዛ እንዲሉ ይህንን ያረጉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። በኋላ ፉቱሃት ሲመጣ ነቢያችን ሰለላሁ ዐለይሂ ወሰለም አና አውለ الناس بالሙእሚኒን من አንፉሲሂም ይሉና ገንዘብ ትቶ የሞተ ሰው ገንዘቡ ለዋሪሶቹ ነው የሚሰጠው፣ ደይን ያለበት እኔ እከፍልለታለሁ። ይመጣልን ይሆናል ፊ ሙስሊም ካላለፈ ሰሞኑን ሐዲሱ ነቢያችን ሰለላሁ ዐለይሂ ወሰለም ደይን ያለበትን ሙስሊም ይከፍሉለት ነበረ ሚን በይትል ማል። እና የሙእሚን ነፍስ በደይኑ የተንጠለጠለች ናት እስከሚከፈልለት ድረስ አሉ። እና ደይን የሚባለው ነገር በጣም ከባድ ስለሆነ ሰውየው ሳይቸግረው አለመበደር፣ ቸግሮት ከተበደረ ደግሞ ሲያገኝ ወዳውኑ መክፈል፣ አለዛ ወስያ ማለት ሲታመም ሰውዬ ወስያውን መጻፍ ወደፊት ይመጣልን ይሆናል። ወስያ እንደዚህ እንደዚህ ብድር የከሌ ያለብኝ እሱን ክፈሉ፣ ገንዘብ ካለ ከእንትን እንደዚህ እንደዚህ ካለው ገንዘብ ደይኔን ክፈሉልኝ። ያ ደይንህ ሲከፈልልህ ነፍስህ ምን ትሆናለች? ተርታህ። የምትጠየቅበት ነገር ሌላ ወንጀል ከሌለህ በደይን ዙሪያ ደይኑ ሲከፈል በዛ በኩል ያለው አዛብና በዛ በኩል የሚፈራው ስቃይ እሱ ይቀርላታል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስለተናገሩ በደይን ዙሪያ ያለውን ነገር ቀላል አርገን አለማየት። الحديث كما أسلفنا الإمام أحمد في المسند ዘግበውታል። والإمام الترمذي في سننه ዘግበው الإمام الترمذي حديث حسن ነው ብለውታል።
ሐዲሱ ሰሒህ ነው። طيب وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم قال في الذي سقط عن راحلته فمات اغسلوه بماء وسدر وكفنوه في ثوبين متفق عليه. الحديث متفق عليه ነው አሉ። طيب رواه البخاري 1265ኛ ሐዲስ ነው አሉ في صحيح الإمام البخاري ومسلم الإمام مسلم 1206ኛ ሐዲስ وتمامه تمام هذا الحديث ولا تحنطوه ولا تخمروا رأسه فإن الله يبعثه يوم القيامة ملبيا. طيب እንግዲህ የሰውዬ አብዱላህ ብኑ አባስ ናቸው ሐዲሱን የሚያስተላልፉት። ነቢያችን ሰለላሁ ዐለይሂ ወሰለም ቃለ እንዳሉ ፊ ለዚ ስለዛ ሰውዬ አን ለዚ ማለት ነው ፊ ቢማዕና አን ሰቀጠ ስለወደቀው ሰውዬ ምን አሉ? አን ራሒለቲሂ ከግመሉ ላይ ወድቆ ፈማተ ስለሞተው ሰውዬ አሉ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አረፋ ላይ ቆመው እያለ ሐጀተል ወዳ 10ኛው ዓመት ላይ የሆነ ሚነል አሰሓባ ግመሉ ከግመል ላይ ወደቀና ይሄ ጭንቅላቱ ወይም አንገቱ ተቀጨና ሞተ። ሙሕሪም ሆኖ ሞተ። እንግዲህ ሙሕሪም የሚለብሰው ኢዛርና ምንድነው ብለናል? ሪዳ። ከላይ ፎጣ እንደዚህ ያጣፋል፣ ከታይ ሽርጥ የተሰፋ ነገር በሰውነቱ ተለክቶ የተሰፋ ነገር መልበስ አይቻልም። ያንን ለብሶ ስለነበረ የሞተው ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ሰውዬ ሶሐቦችን ሲያዙ ምን አሉ? اغسلوه بماء وسدر፣ ያንን የሞተ ሙሕሪም በውሃና በቁርቁራ እጠቡት አሉ። ሲድር ማለት እንግዲህ ቁርቁራ ብለው ይፈስራሉ። የሚያውቅ ሰው ያውቀዋል፣ የማያውቅ ሰው ደግሞ ያው ለማወቅ መሞከር ነው። ነውዑ ሚን አሸጀር ሁለት አይነት ነው ይላሉ። ይሄ ሲድር የሚባለው ለማጠብ የሚገለገሉት አለ፣ ለሌላ ነገር የሚገለገሉትም አለ። በውሃና በቁርቁራ ቅጠል እጠቡት። ወከፊኑሁ ፊ ተውበይን፣ ይህ እንግዲህ አሁኑ ሪዋያ ፊ ተውበይን ነው የሚለው፣ በሁለት ጨርቅ ከፍኑት። እንግዲህ ከፈን እኛ የለመድነው ስንት ነው? ለወንድ ሶስት ነው ይመጣል፣ ሶስት ነው። ዋጅቡ ያሸባ ዋጅቡ አንድ ልብስ ነው። يعمم أو يجلل جسد الميت كله። ይህን ከተደረገ ዋጅቡ ይሰግዳል። ተለቅ ያለ ጨርቅ ሆኖ ከጭንቅላቱ እስከ እግሩ ጥፍር የሚሸፍን ልብስ በሱ ተከፈነው ዋጅቡ በሱ ይሰቅጣል። አፍደሉ ግን ስንት መሆኑ ነው? ሶስት ወደፊት ይመጣልና እንግዲህ መዛሂቦች ይለያያሉ። አልሙሂም ነብያችን ሰለላሁ ዐለይሂ ወሰለም የተከፈኑት አንድ ሪዳ፣ አንድ ኢዛርና ሁለት ሊፋፋ፣ ደርጃኒም ይላል ሊፋፈታኒም ይላል። ይሄ ኢዛር የሚባለው من السرة إلى الركبة ይሸፍናል። እነዚህ ሊፋፋ የሚባሉት ደግሞ አንዱ በአንዱ ላይ ይነጠፍና ከዚህ እስከ እግር የሚሸፍኑ ይሆኑና የመጀመሪያውን ጠቅለ ከዛ በኋላ ደግሞ ሁለተኛውን ጠቅለ እዚህና እግር ላይ ይታሰራል፣ እንዳይበተን ሀዋ ምናምን ንፋስ ምናምን እንዳይበትነው እሱ ይደረጋል። ይህ ሰውዬ ግን في ثوبين አሉ፣ በሁለት ልብስ ከፍኑት። رواية البخاري في ثوبيه ይላል ብለዋል። في كتاب الحج ማየት ነው። في ثوبيه في ثوبين እና في ثوبيه ይለያዩ። في ثوبيه ማለት በለበሳቸው ብቻ በሁለቱ ልብሶች ከፍኑት ማለት ነው። بضمير الغائب ከሆነ እንደውም رواية النسائي في ثوبيه اللذين أحرم بهما ኢሕራም ባለገባቸው ልብሶች ብቻ ከፍናችሁ ቅበሩት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐዲሱ እንግዲህ ተማሙ ምን ይላል? ወላ tuሐንጡሁ። እንግዲህ ሐኑጥ የሚባል የሽቶ አይነት አለ ለመይት የሚጠቀሙት፣ እሱን እንዳትጠቀሙ። ይሄ ሙሕሪም ሽቱ በህይወት እያለ ስለማይጠቀም ሐኑጥ እንዳታረጉ ለዚህ ሰውዬ አሉ። ወላ ትኸምሩ ረእሰሁ ራሱንም እንዳትሸፍኑት አትሸፍኑ አሉ። ሙሕሪም ራሱን ስለማይሸፍን እንዳትሸፍኑት አሉ። ፈኢነ አላህ የብዐሱሁ የውመል ቂያመቲ ሙለቢያ። ይህን ሰውዬ የውመል ቂያማ አላህ የሚቀሰቅሰው ምን እያለ ነው? ለበይክ አላሁመ ለበይክ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك ይህን እያለ ይቀሰቀሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም።
ስለዚህ ኢሕራሙ ባቂ ነው ማለታቸው ነው። ይለያያሉ አኢማዎች። አይ በመሞት ስራው ተቋርጦ የለ إذا انقطع إذا مات ابن آدم ምንድን ነው የሚለው ሐዲስ انقطع عمله። لكن ይህን ሰውዬ አላሉም ነቢያችን ሰለም። ያኛው ዓም ነው ያኛው ይህ ሰውዬ ከሞት ሲቀሰቀስ يوم القيامة لبيك እያለ ነው የሚቀሰቀሰው። ስለዚህ يا شباب ስራችንን ማሳመር ያስፈልገናል። ሰውየው ነቢያችን ሰለም በሌላ ሐዲሳቸው ለዚህ ብቻ ሰውዬ خاص እንዳልሆነ ደግሞ ሲናገሩ تموتون على ما تعيشون وتبعثون على ما تموتون። እንደዛ ነው። ሰውየው የሚሞተው በሚኖርበት ሐለት ላይ ነው። በኸይር ከኖርክ ኸይር እየሰራህ ከሞት ከኖርክ ዚክር ካስለመድክ ምላስህን በተለይ ሸሃደቴ ስትሞትም ትላታለህ። የምትሞቱት በምትኖሩበት ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የምትቀሰቀሱት ደግሞ በሞታችሁበት ሐለት ላይ ነው። ስለዚህ ሙሕሪም ሆኖ የሞተ ሰውዬ ወደ ሐዲሱ ስንመለስ ምንድን አይደረግም እያልን ነው። መታጠብን በሚመለከት ቢማኢን ወሲድር ይታጠባል፣ ችግር የለውም። የሚከፈነው ደግሞ በለበሳቸው በኢሕራሞቹ ልብስ ብቻ ነው። ራሱ አይሸፈንም፣ ሽቱ አይቀባም። የሙሕሪም አስከሬን ራሱ መሸፈን የለበትም። ሲከፈን ክፍት ነው የሚታወቅ። ከዚህ በላይ ክፍት ይታዋል። ያው መሸፈን ስለማይችል በሙሕሪም ሆኖ እያለ ሐኑጥ ሽቱ የሚባል ነገር አይቀረብም። ምክንያቱ አላህ ስብሓነሁ ወተዓላ ሙለቢ ሙሕሪም ሆኖ ስለሚቀሰቅሰው። ሌላ ከሆነ ግን ሁሉም ሳኢሩ ጀሰዲ ይሸፈንና በሶስት ጨርቅ መሆኑ አፍደል ነው ብለናል። من حيث الواجب አንድ ልብስ ሁሉንም ሰውነቱን የሚያካትት ልብስ ከተከፈነ በሱ በቂ ነው። ሶስት ቢሆን ነቢያችን ሰለላሁ ዐለይሂ ወሰለም በሶስት ልብስ እንደተከፈኑ የሚገልጽ ሐዲስ ወደፊት የአይሻ ስለሚመጣ ሶስት መሆኑ ደግሞ አፍደል እንጂ ዋጅብ እንዳላደለ ከዚህ ሐዲስ እንረዳለን። ወላሁ ስብሓነሁ ወተዓላ አዕለም። ወሰለላሁ ወሰለም ወባረከ ዐላ ነቢይና።